ሰላም ሰላም ሰላም! ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦች እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ? እንደየሰዓት አቆጣጠራችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ እንደ ምድር አሸዋ እያልኩኝ እንቁጣጣሽ እያልኩ መጥቻለሁ ማለት ነው። እንኳን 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 ከዘመነ ዘመናት አሸጋገራችሁ፣ እንኳን አደረሳችሁ አደረሰን። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የስኬት፣ የመተሳሰብ የምናድግበት፣ አገራችን ሰላም የምትሆንበት ዓመት ያደርግልን። እንኳን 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 አደረሳችሁ። ከ2016 ወደ 2017 ከዘመነ ዘመናት እንኳን አሸጋገራችሁ እያልኩኝ አመት በዓሉን እንግዲህ ዛሬ ትናንትና ሮብ ነው። ትናንትና ነበር በዓሉ፣ ሮብ ስለሆነ ያው ዛሬ ነው የሚከበረው። በዓሉን በሜላት ቤት ፈሽ እያላችሁ እንድታከብሩ በአክብሮት እጋብዛችኋለሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ። እንዲሁም ነባር ቤተሰቦቼ like እና comment እያደረጋችሁ ከስር እንድታበረታቱን ስንል በአክብሮት እንጠይቃችኋለን። የትብብርና የአንድነት ዘመን እንዲሆንልን እመኝላችኋለሁ። እውነት ፍቅር፣ አንድነት፣ ሰላም፣ ደስታ የምናገኝበት ዓመት ያደርግልን። በእውነት በቃ ያለፉት ዓመታቶች ልክ ነበር ብለን የምናወራቸው ዓመት ያደርግልን። ያለፉት ዓመታቶች ሁሉ ደምስሶ አዲስ ዘመን፣ አዲስ ራዕይ፣ አዲስ ብልጽግና፣ አዲስ ነገር የምናገኝበት ዓመት ያደርግልን። በእውነት እኛ በስደት ሁነን በስደት ዓለም ስንኖር ሰላም ሁነን የምንኖር ሊመስል ይችላል። ግን ውስጣችን ታሟል፣ ውስጣችን ቆስሏል ማለት ነው። አገራችን ሰላም ካልሆነች፣ ህዝቦቻችን ሰላም ካልሆኑ፣ ቤተሰቦቻችን ወጥቶ መግባት ካልቻሉ የእኛ ሰላም መሆን እዚህ ጋር ስራ አለ፣ ከዛ እዛ ጋር ሀገራችን ሰላም ያጨናንቀናል። ቤተሰቦቻችን ከዛሬ ነገ ምን ሆኑ የሚለው ሀሳብ አለ። ውስጣችን በጭንቀትና በሀሳብ ተጨናንቆ ስንቱን ዓመት እንግዲህ አሳልፈናል ማለት ነው። ከ2011 ጀምሮ እስካሁን ባለው ዓመታት ያለፉት በጣም የጭንቅና የሚያስጠሉ ዘመኖች ናቸው። እነሱን ዘመኖች ሁሉ ሻር አድርጎ እንግዲህ ይቅርታ 2017 ያለፉትን ዘመኖች ሁሉ እርግጥ አድርጎ እውነት ሰላም የምናገኝበት፣ የምናድግበት፣ የምንሰራበት፣ የምንለወጥበት፣ ምቀኝነት የማይኖርበት፣ ሰው ለሰው የሚከባበርበት ዓመት እንዲሆንልን በጣም ነው የምመኘው ማለት ነው። እግዚአብሔር ይመስገን ለዚህ ቀን ለዚህ ሰዓት ላደረሰን ለልዑል እግዚአብሔር ስሙ የተመሰገነ ይሁን። ቤተሰቦችን በቅድሚያ እንኳን አደረሳችሁ ማለት ነበረብኝ። ያው እንግዲህ ቅድሚያ ምኞት ይቀድማል ብዬ ነው እና ለውድ ቤተሰቦቼ በሞላ ቤተሰቦቼ፣ ለውድ እናቴ፣ ለእንቁ እናቴ ማለት ነው፣ ምንም ቃላት ለማይገልጻት እናቴ እንኳን አደረሰሽ፣ እንኳን ከዘመን ዘመናት አሸጋገረሽ። የኔ እናት እናቴ ሺህ ዓመት ኑሪልኝ፣ ሺህ ዓመት ኑሪልኝ። እኔ ማለት ማንኛውም ሰው እናቱ ለራሱ ትለያለች። የኔ እናት ለእኔ ልዩ ናት። የኔ እናት ለእኔ ብዙ ነገሬ ናት። በቃ እግዚአብሔር ከእድሜ ላይ እድሜ ጨምሮ ጤና ሰጥቶ እግዚአብሔር እኔንም ለሀገሬ አብቅቶኝ የምጦርሽ ያድርገኝ የኔ እናት፣ የኔ ወርቅ እናት። ለእናቶች እግዚአብሔር አምላክ እውነት እድሜና ጤና ይስጣቸው። ለሁሉም እናቶች የምመኘው ሁሉም እናቶች እግዚአብሔር አምላክ እድሜና ጤና ይስጣቸው። ሁላችንም እናት አባታችንን እንወዳለን። እግዚአብሔር አላለውም እና አባቴን በልጅነቴ ነው ያጣሁት። እናትም አባትም ሁና ያሳደገችን እናቴ ጀግናዋ እናቴ ናት እና ለዚህ ጊዜ እስከምንደርስ ዛሬም ቢሆን አድጌ እንኳን ጫና የሆንኩባት እኔ ልጆችን ወልጄ እሷ ላይ ጥዬ እኔን አሳድጋ ለዚህ አብቅታ እዚህ ድረስ ደርሼ ድጋሚ ደግሞ ሌላ ወልጄ ልጆችን ራሱ እያሳደገች ያለችው እናቴ ናትና እግዚአብሔር የተመሰገነ ይሁን። እናቴ ኑሪልኝ። እናቴ ረጅም እድሜና ጤና ይስጥሽ። ምንም በቃ ቃላት የማይገልጻት ናት እናት። እግዚአብሔርን እኔ እንጃ፣ እኔ ለእናቴ ያለኝ ፍቅር በጣም ለየት ይላልና እግዚአብሔር አላማዬን ሀሳቤን አሳክቶልኝ ለሀገሬ በቅቼ እናቴን በቃ አለ አይደለ ውስጣችሁን የሚረካው ያላችሁ ፍቅር በስደቱ ናችሁ ሳይሆን ካጠገቧ ሆናችሁ በቃ የምትፈልጉት ነገር ውስጣችሁ እርክት የሚለው እናታችሁን ተንከባክባችሁ በቃ አለ አይደለ ብዙ ነገር አድርጋችሁላት ውስጣችሁን እርክት የሚያደርግ ነገር የእናት ውለታ መቼም ቢሆን መቼም ተከፍሎ አያልቅም አያልቅም በእኔና እናቴን በጣም ነው የምወዳት። እወድሻለሁ እናቴ፣ ረጅም እድሜ ከጤና ጋር ይስጥልኝ፣ ያኖርሽ፣ ሺህ ዓመት ኖሪልኝ የኔ ውድ እናት፣ በጣም እወድሻለሁ። እንኳን አደረሰሽ እላለሁ። ስቀጥል ደግሞ ለምወዳቸው ለምኖርላቸው ልጆቼ እንኳን አደረሳችሁ እላለሁ ማለት ነው። እግዚአብሔር እንግዲህ በጥበቡ አሳድጎ እኔ ልክ እናቴን እንደምወደው ቤተሰብንም እንደማከብር እኔን የሚያከብሩ እናታቸውን እናት አባታቸውን እናቴ አባቴ ብለው የሚያከብሩ ፈሪሃ እግዚአብሔር የሚያድርባቸው በቃ ትልቅ ሰው የሚያከብሩ ልጆች ያድርግልኝ እግዚአብሔር አምላክ። ለፍታችሁ ስታሳድጉ በተለይ በቃ ለልጆቻችሁ ስትኖር ማንም ሰው ብዙ ሰው ተሰዶ ነው የሚኖረው፣ የራሱ ዓላማ አለው እና እኔ ለልጆቼም ብቻ ብዬ ሳይሆን ባልወልድም እሰደዳለሁ። ግን ስለወለድኩም ሳይሆን የተሰደድኩት ባልወልድም እሰደዳለሁ። ምክንያቱም አንድ ሰው ለለውጥ ብሎ ስለሆነ የሚጓዘው የሚሰደደው እና የምኖረው ለልጆቼ ነው እና እግዚአብሔር ይመስገን። እንኳን አደረሳችሁ የኔ ውዶች፣ እንኳን አደረሳችሁ እላለሁ ልጆቼ። ከዛ ሲቀጥል የእናቴ ምትክ የምላት ታላቅ እህቴ ያለች፣ የእናቴ ምትክ ናት። ከእናቴ ቀጥላ ያለች ታላቅ እህቴ በጣም ነው የምወድሽ የኔ ውድ እህት፣ በጣም ነው የምወድሽ። አንቺንም ልክ ሁለተኛ እናታችን ማለት ናት ለሁላችንም እና የመጀመሪያ ልጅ ስትሆኑ ሁሉንም በቃ አለ አይደለ ሁሉንም ነገር የምትሸከሙት እናንተ ናችሁ እና ለእኛ በቃ ልክ እንደ ሁለተኛ እናቱና ብዙ ነገራችን ታላቅ እህቴ ናትና እንኳን አደረሰሽ የኔ ውድ እህት። ከዛ ሲቀጥላለች ትንሽ እህቴ ደግሞ እኔ ተከታይ ነኝ፣ ከመጀመሪያ ተከታይ ነኝ። ለእኔም እንኳን አደረሰኝ እግዚአብሔር ይመስገን። ሲቀጥል ደግሞ ታናሽ እህቴ፣ ከዛ ወንድሞቼ ምሳሳላችሁ ወንድሞቼ እንኳን አደረሳችሁ። ይህ ስማቸውን መዘርዘር ስላልፈለግኩ ነው ስማቸውን፣ ምክንያቱም ዛሬ ላይ ሳይሆን ነገ ጧት ለወደፊት ብዙ ነገር እንትን የምንልበት ስለሆነ በአካል ሲታዩ ለማስተዋወቅ ስለፈለግኩ ነው። እዚህ ጋር ስማቸውን መናገር እና ስማቸውን መግለጽ ከልጆች ጀምሬ ስማቸውን መግለጽ ያልፈለግኩት በአንድ ላይ ስትሆኑ በቪዲዮ ስትመጡ ይቺ ከሌ ትባላለች፣ ይቺ ከሌ ትባላለች ብዬ የዛኔ ነው የማስተዋውቃችሁና ዛሬ እዚህ ጋር ስማቸውን መዘርዘር ስላልፈለግኩ ነው። ግን በጣም የምወዳችሁ ቤተሰቦቼ፣ በጣም የማከብራችሁ ቤተሰቦቼ፣ እህት ወንድሞቼ እንኳን አደረሳችሁ አደረሰን። እግዚአብሔር ይመስገን ከዘመነ ዘመናት ስላሸጋገረን እግዚአብሔር የተመሰገነ ይሁን። እግዚአብሔር እናመሰግነዋለሁ ማለት ነው። አጎቶቼ፣ አክስቶቼ፣ የአጎቶቼ ልጆች ሁላችሁም ሙሉ ቤተሰቦቼ፣ ሞላ ቤተሰቦቼ እንኳን አደረሳችሁ፣ እንኳን ለ2017 አደረሳችሁ። ይችን ቀን ለማየት እየፈለጉ ያላዩ ብዙዎች ስላሉ ማለት ነው። ይችን ቀን ማየት እየጓጉ ያላዩ ብዙዎች ስላሉ እንኳን አደረሳችሁ አጎቶቼ፣ አክስቶቼ ሁላችሁም እከሌ እከሌ የምለው ሰው የለም። ሁሉ እንኳን አደረሳችሁ እላለሁ። እንኳን አደረሳችሁ የኔ ውዶች፣ እውነት ኑሩልኝ፣ እኔ ለሁሉም ፍቅር በቃ ያለኝ አንድ አይነት ነው። ሁሉንም እወዳለሁ። እከሌ ብዬ የምለየው ሰው የለም። ማንም እግዚአብሔርን እኔ ማንንም የምጠላው በውስጥ የጥላቻ ያለበት ሰው የለም በፍጹም። ሁሉንም ነው የምወደው እና አክስት፣ አጎት፣ እህት፣ ወንድም፣ የተለያዩ ሁሉም ሰው ሁሉንም ሰው ያለኝ ፍቅር አንድ አይነት ነው። እወዳችኋለሁ። ኑሮልኝ ኑሮልኝ፣ እግዚአብሔር ያኑራችሁ ነው ምለው። ከዛ ሲቀጥል ሙሉ የኢትዮጵያ ሕዝብ እንኳን አደረሳችሁ፣ እንኳን አደረሰን። ሀገራችንን ሰላምና ፍቅር አንድነት የሚሰፍንባት ሀገር ያደርግልን እግዚአብሔር። እውነት በጣም በቃ ሰላምን ሁሉም ሰላምን ናፋቂ ነውና አንዳንዴ በአንድ ቤት ጥያቄ አይቻለሁና የምትኖረው ሌላ ሀገር ነው እና ከባለቤቷ ጋር ትስማማ ምናምን ልጆቿን ብቻዋን ታሳድጋለች። እና ያው በስደቱ ናችሁ ደግሞ በጣም ከባድ ነው። ቤተሰብ ላይ ወስዳችሁ ጥላችሁ እንኳን እንዳትሰሩ ጥላችሁ ወጥታችሁ መስራት አትችሉም። አለ አይደለ? ግዴታ እናንተ ናችሁ ለልጆቻችሁ መኖርም ያለባችሁ ማለት ነው። Still እንኳን ማለት የውሎ ቤት እንኳን ማስገባት እንትን ብትሉ ግዴታ ማመላለስ ይኖርባችኋል። ያን ሁሉ መሸከም የሚኖርባችሁ እናንተ ናችሁ። እዛ ስደት ላይ የሰው ሀገር ላይ እንግዲህ የኔ የምትሉ ሰው ሲከዳችሁ በጣም በቃ ምድር ትጨልምባችኋለች። እና ልጅቷ እንደዛ ሆኖባት በጣም እየተጨናነቀች በሚዲያ ነው እያወራች እና ለምን ልጆችሽን ይዘሽ ገብተሽ ሀገርሽ ለምን ይዘሽ አትገቢም? ማለት እዛ መኖር ካቻልሽ ለምን አትኖሪም? መኖር ካልቻልሽ ደግሞ ልጆችሽን ወደ ሀገር አስገብተሽ ለምን አትመለሽም? ሲሏት ምንድን ነው ያለችው? ሀገሬ እኔ መግባት እፈራለሁ አለች። በቃ እኔ ሀገሬ ልጆችንም ትቼ እኔም መግባት እፈራለሁ ነው ያለችው። ኢትዮጵያ የምንጓጓላት ለመሄድ የምንሳሳላት ሀገር መሆን አለባት እንጂ እንደዚህ በስደት እንኳ ሆነን ለመግባት የምንፈራት ሀገር መሆን የለባትም። ማርያምን በሰው ሀገር ሆነን ለመሄድ የምንጓጓላት ለማየት እኔ እውነት በጣም ነው ሀገሬን የምወዳት። በቃ እስከማያት ያን በቃ ሽታዋ ጠረኗን እስከም በቃ ልክ ሪፖርት ወድጄ ያ ጠረን እንትን እስከምለው ድረስ በጣም ነው የምቸኩለው። የሚገርማችሁ ነገር 2 ቀን እንደዛ ሲቀረኝ እንቅልፍ አልተኛም። በቃ እስከሚሄድ ድረስ ማለት ነው። በጣም ነው የምጓጓላት፣ በጣም ነው የምሳሳላት ሀገሬ። እና ዛሬ ግን በቃ በምናየው ነገር የሚያስፈራ ሆኗል። እና ልጅቷ እውነቷን ነው፣ እውነቷን ነው። ምክንያቱም እዛ ጋር ያለውን ነገር የምታዩት ነገር በጣም ከባድ ነው፣ በጣም ከባድ ነው። ከኑሮ ውድነት ሳይሆን ከሌላ ሳይሆን ሰላም ጠፋ። እርስ በርስ ተጠላላን፣ እርስ በርስ ወደ ሌላ ነገር ሄድን። እርስ በርስ በቃ የምንተያየው የጎረጥ ነው። እርስ በርስ ማንም ማንንም አያከብርምና ይህን ነገር እግዚአብሔር አምላክ አጥፍቶልን በውስጣችን መንፈስ ቅዱስን አሳድሮብን በእውነት ሰላምን ፍቅርን አስፍኖልን በውስጣችን በሰላም በቃ ሁላችንም ተዋደን ሀበሻ ሲባል በቃ ሁላችንም ተፈላልገን የምንገኘው። አሁን እኮ በሰው ሀገር እንኳ ሁነን የጎረጥ የምንተያይ ብዙዎች ነን፣ ብዙዎች ነን። እነሱ ልባቸው መጥፎ ነው። እግዚአብሔር መቼም እናንተ አሁን እንደዚህ የምታደርጉ መቼም ቢሆን መቼም እናንተ ከውስጣችሁ ጥላቻ አይጠፋም። በእውነት ከሆነ እኛ ምን ባደረግን ነው እንዴ? በዘር እና በጎጥ ለይታችሁ እየተገለማመጣችሁ መንገድ ላይ የምታልፉ ብዙዎች ናችሁ። እኔም ስላጋጠመኝ ነው። ሰላም ስትሏቸው ገልምጠዋችሁ የሚሄዱ ብዙዎች ናቸው። በሰው ሀገር እንኳ ሆናችሁ ጥሩ አይደለም እንደዚህ። እኔ ከሌ ከሌ ማለት ስለማልፈልግ ነው። ለሁላችንም እግዚአብሔር የፈጠረን አንድ ሰው ሰው አድርጎ ነው የፈጠረን። ሲፈጥረን የተለያየ ብሔር እንድንሆን አድርጎ አልፈጠረንም። የተለያየ ሆነን እንድንፈጠር አድርጎ አልፈጠረንም። ግን እኛ ወደዚህ ምድር ካመጣን በኋላ እኔ ከሌ እኔ ከሌ እያልን በፊት በነበረው ሰዓት እከሌ እንደዚህ እከሌ እንደዚህ ቢባል ብሔርም ቢለያይም እንደዚህ አይነት ነገር ጥላቻ አልነበረም። ሁሉም ማንም በጉጉት እከሌ ሲባል እንደውም የአንዱን ቋንቋ እንደ ብርቅ አድርገን ነበር የምናየው። ማለት መስማት ስለማናውቀው ያ የሚያወራው ነገር የሆነ እንደ ብርቅ ምን እያለ ይሆን ምንድን ነው ብለን ነበር እንደ ብርቅ እንትን የምንለው እንጂ በጥላቻ በፍጹም አናየውም ነበረ። አሁን ላይ ግን ያለው ነገር በጣም ያስፈራል። ልክ ልጅቷ እንዳለችው ሀገራችሁ ልትገቡ ያስፈራል።
ሁሉ ነገር ያስፈራል እና እግዚአብሔር ሁሉን ነገር መቀየር ይችላል እና በቃ ይበለን፣ ይቀይርልን፣ ሀገራችን በእውነት ወደ ሰላም ያምጣልን። ሀገራችን የምታድግበት የምትበለጽግበት ሀገር ጊዜዋ አሁን ይሁን፣ እውነት አሁን ይሁን። በቃ ሁሉም ወደፊት እየገሰገሰ በሚሄድበት ሰዓት የኛ ሀገር ግን ወደኋላ ወደታች ነው እየተራመደች ያለች፣ ወደታች ወደታች። ሁሉም ሀገር ወደፊት። ሰውዬ ምን አለኝ አንድ ጊዜ፣ ባለፈው ነው እንጂ የዛሬ አመት ፓስፖርት አልቆብኝ ለማሳደስ ሄዶ 6 ወር ነው የቆየው ለማሳደስ ማለት ነው። እንግዲህ አዲስ ለማውጣት እንኳን እና የኛ ሀገር የዛን ያክል ወደታች የዘቀጠ መሆኑን የሚያሳያችሁ እና እንዴት ነው የእናንተ ሀገር ሁሉም ወደ ሀገር ወደፊት እየሄደ እናንተ ሀገር ወደኋላ ነው እንደምትራመደው አለኝ። እግዚአብሔርን ነው የምላችሁ ሰውዬ ማለት ነው። እውነቱን ነው፣ እውነቱን እኮ ነው። የእነሱ ማለት ነው ወዲያው ሄዶ ለማሳደስ እዛው ሆነን እዛው በደቂቃ ቀጠሮ እንኳን አልተሰጡም። እዛው ሆነው ነው አድሰው የሰጡት ወዲያው ወዲያው ማለት ነው። የኛ እንኳን አይደለም እዛው እዛው ወር እንኳ ወራትን ቆጥራችሁ 6 ወር ሙሉ ቀራማ ቆጥሮብኝ፣ ምክንያቱም አለው ብዬ ነው ያላወቅኩም። 5 ወር ምናምን ነበረው ገና አላለቀም ነበርና 5 ወር ምናምን አለው መቼም ብዬ ጸጥ ነው ያልኩት ለማሰራት። ከዛ ሊሰራ ሳልቆ ሊሄድ ሲሄድ ሊሰራ ሲሄድ ከ6 ወር በታች ካልሆነ ማሰራት አይቻልም ተብሎ ታገደ ማለት ነው። ከዛ በኋላ እዛ ሲሄድ ደግሞ የዛኔ ፓስፖርት እጥረት ነበረ። 6 ወር እንግዲህ ከዛን ጊዜ ጀምሮ 6 ወር ቀራማ ሲቆጥር እንግዲህ ይታያችሁ የዛሬ አመት። እና አገራችን ይሄንን ላነሳበት የቻልኩት ምክንያቱ ምንድን ነው? እኔ አሁን ስለ መቆየቱ ስላልመቆየቱ ወይም ቀራማ ስለከፈልኩት ሳይሆን የሀገራችን እድገቷ ነው እዚህ ጋር ለመግለጥ የፈለኩትና መቼ ነው እንደሌላው ሀገር የኛ ሀገር እኮ ከየት እና ለምንድን ነው ለስራ ብቻ የማንተጋው? ሁላችንም እርስ በርስ የምንመቃቃኘው ለምንድን ነው? በቃ ይህን ነገር ሊቀረፍ ይገባል። ይሄ ነገር እርስ በርስ ልንደጋገፍ ይገባል። እኔ ስራ ካለለኝ ለእህቴ፣ ለጓደኛዬ፣ ለሀገሬ ልጅ ፈልጌ ሰው በመሆኗ ብቻ በቃ የራሴ ደሜ የሀገሬ ልጅ ስለመሆኗ ብቻ ማሰብ አለብን እና ይህንን ያለፈውን ነገር እንደው ወደኋላ ጥላችሁ ሁላችሁም በአንድነት በሰላም ማለት ሁላችሁም እስኪ እንደው በአንዱ ናችሁ ተነሱ እና ከልብ አመሰግናለሁ ስለተከታተላችሁኝ። እግዚአብሔር አምላክ ዘመናትን ይባርክልን። ይህንን 2017ን ይባርክልን። የሰላም የፍቅር የአንድነት ያደርግልን። በጣም ነው የማመሰግነው። Like አድርጉ እንዳትረሱ፣ comment ም አድርጉ። ያለ comment አያምርምና ኮምቱ። አመሰግናለሁ ስለተከታተላችሁኝ። መልካም በዓል ይሁንላችሁ። Bye bye።